እኔ መሰለህ በቃ እንደፈለገ ያገላብጡናል፣ ለመያዝ እንመቻቸዋለን ምናችንም።
በቃ ቂጣቸው ትላልቅ ወይ አቋማቸው ምናምን በቃ ረጃጅም የሚያማምሩ።
እሱስ ልክ ነህ። በነገራችን ላይ እንደውም በጣም አብዛኞቹ ግን እንደዚህ አይነት ፍላጎት የላቸውም። ቀጠን ብትልላቸው እንደፈለጉ ለማድረግ ስለሚመቻቸው እኛ ነው የሚመርጡት። ከፈለግ ከዚህ ሴክስ ማድረግ እንችላለን፣ መዝናናት እንችላለን። ካልሆነም ደግሞ ነገ ከነገ ወዲያ ተቀጣጥረን ደግሞ ማድረግ እንችላለን።
የምርሽን ነው?
ምንድን ነው?
ስለዚህ እኔ ደግሞ ያው እኔ አልተመረመርኩም። አሁን በሽታ ይኖርብኝ አይኖርብኝ የምታውቂው ነገር የለም።
ምን ማለት አይደለም እኮ ኮንዶም መጠቀም እንችላለን።
ሰላም ውድ የጥላ ሚዲያ ቤተሰቦች እንደምን ሰንብታችኋል? እንግዲህ የዛሬን ፕሮግራም ይዘን መጥተናል። እስኪ ዛሬ መልካም ሰው ፈልጋለሁ እና መልካም ሰው ስፈልግ መልካም ሰው ያጋጥመኛል ወይስ አያጋጥመኝም የሚለውን እንግዲህ የምናየው ይሆናል። እንግዲህ እስኪ መጀመሪያ ስጠይቃቸው ሊረዱኝ ፈቃደኛ ካልሆኑ መኪና ውስጥ ስገባ ምን ያሳያሉ? እሺ እሺ ብለው መኪና ውስጥ ከገቡ እንኳን ምን ያወራሉ የሚለውን አብራችሁን ከቆያችሁ የምታዩት ይሆናል። ተከታተሉ። Like፣ share፣ subscribe እንዳይረሳ። ወዳችኋል። ጥላ ሚዲያ። አረ ቤተሰቦቼ እዛ ጋር ከታች ሰው ይታየኛል። ግን family እስኪ ዝም ብዬ እርጂኝ ልበላት። ያው ላያሳምናት ይችላል። ያው ግን እስኪ ዝም ብዬ እርጂኝ ልበላት። ሰላም ነው ማማ? ሰላም ነው?
ምንድን ነው?
እንዴት ነሽ?
አቤት።
ሰላም ነው?
ምን ነበር?
የሆነች አንድ 20 ብር ምናምን ካለሽ እንድትረጂኝ ነበር።
እንዴ ወጣት አይደለም እንዴ? አትሰራም?
እ ምን ችግር አለው 20 ብር ብትሰጪ?
አትሰራም እንዴ? ወጣት አይደለም?
እ ስሚ፣ ቸግሮኝ እኮ ነው።
ማለት 20 ብር ማለት እንዴ?
ቸግሮኝ እኮ ነው።
እና ታዲያ ምን ያህል ቢቸግርስ?
እኮ ያው ምን ችግር አለው? ያው ወንድ ልጅ መተባበር ምን ክፋት አለው?
እንደዚህ አይነት ነገር አለ እንዴ? እኛ እስከየት እናመጣለን?
እንዴት?
ያገኛችሁት መንገደኛ ሁላ የምጠይቁት ወይስ እንደዚህ አይነት ሌባ?
ምን ችግር አለው እንዴ? 20 ብር ለመስጠት ነው እንደዚህ የምትይው?
እንዴ እንደዚህ አይደለማ። እንደ ወጣት ነህ መስራት ትችላለህ።
እሺ እኔ አሁን ርቦኝ ነው። ለማንኛውም ግን ያው ስልኬን ግዢኝ። እሺ።
ደግሞ እንደዚህ አይነት ደህና ስልክ ይዘህ 20 ብር ስትል አታፍርም እንዴ?
አይ እሺ ግዢኝ። እሺ ቢያንስ እ ወይ ጉድ!
ለትልልቆቹ ተውላት።
የሚገርም ነው። ኧረ family የዚችስ የጉድ ነው። የዚችስ የጉድ ነው። ኧረ አይታኛለች እንዴ? በስመ አብ እኮ በጣም እኮ ነው እኮ የሚገርመኝ። ኧረ በስመ አብ ምንድን ነው? አዎ ነበር።
እና ታዲያ ምንድን ነው መኪና ይዘህ እንደዚህ አይነት መኪና ይዞ ሙይልኛል?
እ እና ምን ችግር አለው መጀመሪያ ብትሞይልኝ? እኔ እኮ ቸግሮኝ ነው እኮ እርጂኝ እኮ ያልኩሽ እኮ ቸግሮኝ ነው።
አይደለም ከዚህ እኮ ጋብዥኝ ብትለኝ ጋብዥ ነበረ።
ጋብዥኝ ብትለኝ ጋብዝ ነበር።
አዎ ምን ችግር አለው?
እንዴ ምን ችግር አለው? Normal ጋብዥኝ ሳልልሽ እንደ ቸገረኝ ነግሬሽ እ
የሚመስለው ባይሆን ልግባና ጋብዘኝ።
ልግባና ጋብዘኝ።
አዎ እንደውም አንተ ጋብዘኝ።
ኧረ ምንድን ነው የምጋብዝሽ? ለምን ሲጀመር ለምን ተመለስሽ? ለመርዳት እኮ እኔን ለመርዳት እኮ ፈቃደኛ እኮ አይደለሽም እኮ።
ችግር የለውም ችግር
ለምን ተመለስሽ?
አይ በጣም አስገርመኸኝ ነው እንጂ።
ምንድን ነው ማስገርምሽ? ምን ይገርማል? ምንም እኮ አይገርምም። በቃ እርጂኝ አልኩሽ፣ ልትረጂኝ ፈቃደኛ አልነበርሽም።
ኧረ በጣም ታስገርማለህ እኔማ እኮ ልክ ነኝ።
እንዴ?
ይሄን እንኳን ለትልቆቹ ተውላቸው ማለት ነው።
ለትልቆቹ ማለት
እንዴ አሁን አንተ አቅም አለ፣ ጉልበት አለ። ስለዚህ መስራት አለብህ
እኮ ታዲያ ለትልቆቹ ማለት
ግን እንደዚህ አይደረግም። ለሌላ ጊዜ ቢያንስ መኪና ነው ግን ነይ ግቢና ልሸኝሽ ነው የሚባለው። ባይሆን ልግባ።
ነይ ግቢና ልሸኝሽ ነው የሚባለው።
አዎ።
20 ብር ለኔ ላለመስጠት እንደዛ ሆነሽ፣ ኧረ በጣም ትገርሚያለሽ እውነት።
ምንም ማለት አይደለም። ባይሆን ለብቻ ትጋብዘኛለህ፣ እጋብዝሃለሁ።
Okay ትጋብዥኛለሽ? እኔ አልጋብዝሽም። ከጋበዝሽኝ እኔ እ የሚገርም ነው guys።
ምንም አትልም።
እሺ እንዴት ነሽ?
አለሁኝ። አንተ ግን በጣም ነው የምታስገርመው።
እንዴት?
እንዴ ይሄን ያክል መኪና ይዘህ ቸገረኝ ትላለህ?
እንዴ ምን ችግር አለው? እኔ መልካም ሰው አለ የለም የሚለውን ለማየት እኮ ነው።
ኧረ አንድ ሰው እንዳይሰማ እንደው እንደዚህማ አይደረግም።
ምን ችግር አለው ብትረጂ?
ኧረ መርዳት እኮ አይደለም እኮ ግን ደግሞ ስታይ ወጣት ነህ።
እ
ስለዚህ እንደዚህ እንጃ አጠብቀውም። ማንም ሰው ቢሆን አይጠብቀውም። አይደለም እኔ
ምንም ችግር የለውም እኮ ብትረጂ።
ማለት
እሱ ማስኮ ልክ ነህ፣ ግን ደግሞ የሆነ ሰው አይተህ ነው እኮ የምትረዳው አይደል? ዝም ተብሎ አይረዳም እኮ።
የፈለገ ነገር ቢሆን ምንም ችግር የለውም። እኔ አሁን አንድ ሰው መጥቶ እንደዚህ እንደዚህ ርቦኝ ነው ቢለኝ ብር ካለኝ ምንም ችግር የለውም፣ እጋብዘዋለሁ ወይ ብር እሰጠዋለሁ። ብር የሚፈልግ ከሆነ እሰጠዋለሁ። ምንም ችግር የለውም። ምክንያቱም ነገ በእኔም ሊደርስ ይችላል። ገብቶሻል?
ኦሆ አንተ ደልቶሃል አባቴ፣ አንተ ደልቶሃል።
እንዴ ምን ችግር አለው? ምንም መድላት ምናምን ያስፈልገዋል እንዴ ሰው ለመርዳት?
ሳይሆን እንደኔ
ምን ችግር አለው? እስኪ ችግሩ ይሄ ነው። ሰውን ብረዳ 20 ብር ወይ 50 ብር ብሰጠው ጉዳቴ ይሄ ነው በይ።
አይ ብቻ አልፏል። ለማንኛውም እንተዋወቅ።
ስምሽ ማን ነው?
ማሂ።
ማሂ ማህሌት ወይስ
ማሂ?
ማህሌት ነው ግና
ነው ግን ያው ማሂ በለኝ። ማሂ ሲባል ደስ የሚለኝ።
ደስ የሚልሽ ችግር የለውም እልሻለሁ። ግን ማህሌት ነው ስምሽ?
አዎ ነው።
እሺ ማህሌት፣ እና እንዴት ነሽ? እኔ አላዛር እባላለሁ። እኔ አታውቂኝም?
አሌ አሌ ብሎ ችግር አለ?
ችግር የለውም። ምን ችግር አለ? እሺ።
ምንድን ነው ስራክ?
እኔ ስራዬ እንኳን የሚነገር ስራ አይደለም። እውነት።
ምን እንደኛ ነው እንዴ?
እንዴት የእናንተ ምንድን ነው?
አይ ምን ምን
እ አይ ልታጓጉኝ አትሞክሪ።
አይ እንደዛ ሳይሆን ይገርማል። ያው የማይነገር ስራ እንደዛ አይነት የራስ መኪና ከሆነ እንግዲህ
ምን ሊሆን
ጥሩ ስራ ይሆናል።
አይ ስራዬማ ጥሩ ስራ ነው። በደንብ ጥሩ ሰውን የሚያስተምር ስራ ነው የምሰራው። ምን አታነሺውም እንዴ?
አይ ተው እንዴ አንተ እያወራህ ይሄን ከመሰለ ወሬ እማ ስልክ ያቋረጠኝ።
አይ ምንድን ነው አንቺ የምትሰሪው? የሆነ ለማጓጓት ሞከርሽ በጣም።
ግድ የለም እሱ እነግርሃለሁ።
እኮ ምንድን ነው?
አሁን አልነግርህማ፣ በደንብ እየተግባባን ስንመጣ ነው እንጂ
እኮ እየተግባባን ነው። እኔ አሁን እየተግባባን እንደሆነ ነው የሚሰማኝ።
አሁን አሁንማ አይደለም፣ ትንሽ እናውራ፣ በደንብ እንግባባ።
አልተግባባንም እንዴ? እኔ ተግባባን መስሎኝ።
ገና ከማውራታችን ገና ከመጀመራችን።
አይ መግባባት ማለት እንዴት ነው?
ቀስ እያልን ነው፣ step by step ነው ሁሉም ነገር እኮ የሚሆነው።
ግን አዎ።
እና ሞቆሃል እንዴ? ታዲያ መስኮቱን ለምን አትከፍተው?
ምን ላውልቀው? ክፍት ነው እኮ።
አሃ። አይ እንዲህ እንዲህ አልክብኝና።
አዎ ፀሐይማ።
አዎ ትንሽ ሙቀት አለው። ውይ እኔማ ገላገልከኝ።
ትንሽ ሳይሆን በጣም።
አይ የሰሞኑ ፀሐይ ደግሞ በጣም ይለያል።
በጣም ኃይለኛ ነው። በተለይ ከቫለንታይን በኋላ በቫለንታይን ከፍቅረኛቸው የተለያዩት ደግሞ አሳዘኝ።
አንተ እኔን አግኝተሃል።
አልፏል እኮ ቫለንታይን።
ስቀልድ ለቀጣይ።
ለቀጣይ። አይ ግን የምር ምንድን ነው ይሄን ያህል ስራሽ? ማለት አጓጓሽኝ። የማይነገር ምናምን ስትይ የባሰ መስማት ፈለኩ።
እንዳንተ ነው የሚሆነው። እንዳንተ የማይነገር ነው ስራ ያላልክም።
እኮ ምንድን ነው?
ስለዚህ
ስለዚህ ልንገርሽ፣ ከነገርኩሽ ትነግሪኛለሽ?
አዎ በደንብ እየተግባባን ስንመጣ ግን አንተ እስክትነግረኝ ድረስ በደንብ እንግባባለን እኮ። እስኪ ንገረኝ።
እኔ ያው እኔ የምሰራው ስራ እንኳን ትንሽ እቃ አስመጣለሁ ምናምን ከውጪ። ያው እዛ አሜሪካ ዘመድ አለኝ እና።
በእውነት?
እውነት።
ጥሩ አጋጣሚ ነው ታዲያ።
አዎ ጥሩ አጋጣሚ።
መጥፎም ቢሆን ለጥሩ ሆነ።
ያው ብዙ ነገሮችን ባይሆን ስልክ ምናምን ትላልቅ ነገር ሳይሆን በቃ ስልክ ምናምን ስልኮች ምናምን አስመጣለሁ እና እነሱን እሸጣለሁ። ስራዬ
በእውነት በጣም አሪፍ ነው ታዲያ። እንዴ ያው ስልክ ብቻ መቼስ አይሆንም፣ ሌላም ሌላም ነገር
ያው ሌላም ሌላም ነገሮች ኮምፒውተር ምናምንም ይመጣል። ያው ግን እሱ ያው ሰው ብዙ ሰው ይፈልጋል። ከዛ እንደዛ ምናምን ስላለው ብዙም እንትን
ከዛ ውጪ እስከዛ ተለቅ ያለ ነገር አታስብም?
አይ አስባለሁ። የሆነ አይ የጀመርኩት የሆነ ነገር አለ፣ የሆነ ፕሮጀክት አለ የጀመርኩት።
ኤሌክትሮኒክስ ነገር።
እሱን አሳክቼ ደግሞ ጥሩ የተሻለ ስራ ለመጀመር እያሰብኩ።
በነገራችን ላይ አሪፍ ነው እንደው መተዋወቃችን። እኔ የማውቃቸው ባለሀብቶች ስላሉ ከእነሱ ጋር ላገናኝህ እችላለሁ።
ምንድን ነው የምትሰሪው? እኔ ያው ነግሬሻለሁ። አሁን አንቺ በጣም እኔን ለማጓጓት እንትን እያልሽ ነው።
አይ እንደዛ ሳይሆን ምን አለ መሰለህ የማውቃቸው ሰዎች አሉ ባለሀብቶች፣ so ከእነሱ ጋር ባስተዋውቅህ ለስራ አሪፍ ነው።
እሺ። እሱማ ትክክል ነሽ።
እንደ መልካም እህትነት ማለት ነው። ነገ ከነገ ወዲያ የሚፈጠረውን ባናውቅም።
እሱማ እኔ እኮ አሁን እኮ እያልኩሽ ያለሁት ምን እንደሆነ ታውቂያለሽ? በጣም አሪፍ ነገር ነው የነገርሽኝ አንቺ።
አሪፍ አጋጣሚ ነው አይደለ መተዋወቃችን።
መተዋወቃችን አሪፍ አጋጣሚ ሆኖ ሳለ ግን ምንድነው በቃ የሆነ ምን ልበልሽ፣
ምነው ስራዬን የማወቅ ነገር ነው እንዴ? ነገር አችልም ማለት ነው።
አይ አይደለም፣ አንቺ አወራርሽ የማጓጓት ነው ስታወሪ የነበረው።
በእውነት?
በእውነት እንዴ።
ሳይሆን በጣም ትጓጓለህ ለነገሮች ማለት ነው።
አዎ፣ ለምን አልጓጓም እንዴ? አውቀሽ እያጓጓሽኝ።
እንዴ ገና ብዙ ስንት የሚያጓጓ ነገር አለ አይደለም?
እኮ ለምሳሌ እሺ፣
ብዙ ነገሮች ይኖራሉ እኮ እየተጓጓን ስንመጣ።
እኮ ለምሳሌ ምን?
እኔ አላጓጓም? እኔ ማግኘት አላጓጓም ከዚህ በኋላ?
እንዴት?
እኔን ለማግኘት ከዚህ በኋላ አብሮ ለመሆን ጊዜ ለማሳለፍ ፍላጎት የለም?
እንዴ በአንዴ ኧረ ተረጋጊ እንጂ መጀመሪያ በደንብ እንተዋወቅ እንጂ። አሁን እኔ ያጓጓኝ አሁን ያንቺን ስራ ማወቅ ነው የፈለኩት።
ምነው ስራ እያወቅክ ነው እንዴ? እየመረጥክ ነው?
አይ እንደዛ ሳይሆን ያንቺ ንግግርሽ በጣም ልቤን አንጠለጠለው። ምን ቢሆን ይሄን ያህል ያንቺ ስራ እንዴ ለሰው አይነገርም ምናምን። እኔ ለሰው አይነገርም ያልኩት ያው ብዙም ትልቅ ስራ ስላልሆነ ነው።
በእውነት?
በእውነት።
የኔም እኮ እስከዚህ የሚካበድ ነገር አይደለም። ስለዚህ ብናልፈው ምንም ማለት አይደለም።
ላለመናገር ነው። አይ እሺ ካልፈለግሽ ምንም ማድረግ አልችልም። ግን ብትነግሪኝ እውነት ደስ ይለኛል በጣም።
ምንም ማለት አይደለም። እየተግባባን እኮ ስንመጣ አልኩህ እኮ። በአንድ ጊዜ ለተገኘ ሰው ሁላ በቀላሉ እኮ አይነገርም ዝም ተብሎ።
እሱማ ዝም ተብሎ አይነገርም። እኔ ግን ደስ ስላልሽኝ እኔ በግልጽ የነገርኩሽ ደስ ስለተመቸሽ
ለዛ ነው ቀስ እያለ እኮ ቀስ እያልክ እነግርሃለሁ።
እኮ። አዎ፣ እኔ አሁን ተመችተሽኛል። እውነቱን ግልጹን ለመናገር በጣም ተመችተሽኛል እና ያው ብትነግሪኝ ደስ ይለኛል።
ምን የተመቸህ?
ብዙ ነገርሽ እውነት።
ግን አፌን ከፈትኩ አይደለ ቅድም?
ትንሽ ያናደድሽኝ እንጂ ብዙም አልከፈትሽብኝም። እኔ እንደውም የጠበቅኩት ጥፊ ምናምን ጠብቄ ነበር።
በእውነት?
በእውነት እንደዛ ስታወሪ በቃ ካሁን በቃ በጥፊ ያለችኝ እያልኩ እጅ እጅሽን ሳይ ነበር።
አይ አንዳንዴ ትንሽ ተበሳስቼ ነበር የመጣሁት ሰው አግኝቼ እና ዛሬ ያሰብኩት ስራ ነበረ። Fail አደረገብኝ እንደ አጋጣሚ ሆኖ የቀጠርኩት ሰው አልመጣም። እና በቃ ብስጭት ብዬ ነበር የመጣሁት። አንዳንድ ጊዜ እንዴት ነው ገንዘብ በጣም ፈልገህ በዛ ላይ ደግሞ ባስፈለገ ሰዓት ላይ ከሰው ጋር ተቀጣጥረህ ያን ገንዘብ የምታገኝበት ማለት ነው። ተቀጣጥረህ ምን ብለህ አገኘሁ ብለህ ስትሄድ fail ሲያደርግብህ ያለው moment እንዴት በጣም ነበር የተናደድኩት እና ብስጭት ብዬ ነው በዛ መሀል ነው ያገኘኸኝ።
በጣም ያናደዳል።
ለዛ ይሆናል እንጂ እንደዛ አይነት ሴት ሆኜ አይደለም።
አይ በጣም ገርሞኝ ነው እንጂ ሌላ ነገር ኖሮ እንኳን አይደለም።
ትንሽ አንዳንድ ጊዜ ይገጣጠማሉ ሁኔታዎች ምናምን አይደለም።
አዎ ትክክል።
ከዛ ትንሽ በቃ ቦግ አልኩብህ።
አዎ አይ ትንሽ ሳይሆን በጣም።
ምንም ማለት አይደለም። ክስሃለሁ።
እንዴት? በምን?
ክስሃለሁ በፈለኩ ነገር።
እኮ እሺ፣ ለምሳሌ?
የፈለከው አንተ ደስ
ግን አሁን ይሄ ሁሉ የምታስወሪኝ ስራሽን ላለመናገር። አይ እኔ ያህልማ ምን አይነት ስራ ነው? እኔ እውነት እንዴ።
አይ ላለመናገር አይደለም።
ግን እንዴት ነው ፍቅረኛ ምናምን የለሽም?
በጭራሽ።
ከዚህ በፊት ኖሮሽ አያውቅም?
ነበረ ግን ምን ያደርግልሃል ማወቅ?
ያው ማለት ያው እኔ ደስ ይለኛል ማለት እኔ የሆነ እንደዚህ ግልጽ ነው የማወራው እና እንደዚህ ስሜት አሁን እኔ አሁን ስሜቴን እየተረዳሽኝ መሰለኝ እና ያው ማውራት ፈለግኩኝ።
አያደርግልህም እኮ።
ለዛ ነው ያው በግልጽ እያወራሁሽ ስራዬንም የነገርኩሽ ምናምን እንጂ እኔ ለሰው አልናገርም። ሰው ምን እንደምሰራ ምናምን አያውቅም። ለሰው መናገር አልፈልግም። ግን በቃ አለ አይደለ ያው ደስ አለሽ።
ግልፀኝነትን ወድጄልሃለሁ።
ያው በቃ የሆነ መስማት ፍላጎት አለሽ የማውራት ምናምን ደስ ትያለሽ፣ ተመቸሽኝ እና ያው አንዳንድ ነገሮች ብትነግሪኝ ብዬ ሌላ ነገር አስቤ እንኳን አይደለም።
አመሰግናለሁ።
ምን ትያለሽ?
እንዲሁ የሰው እኮ አይጠፋኝም፣ ግን ደግሞ ነበረኝ በፊት ላይ ነበረኝ። አዎ።
እሺ ታዲያ በምን ምክንያት ተለያያችሁ? ማለት እንዴት ነበር የእናንተ ፍቅር? በአንዴ ወደ መለያየታችሁ ገባ ማለት ግንኙነታችሁ?
በአንዴማ እንደዚህ አይነገርም እንዴ በአንድ ቀን ባይሆን ግን ልንገርህ፣ ያው እንዴት ነው ባይጠቅምህ ምንም ባይሆን ማወቅ ጥሩ ነው አይደለ? በደልም የተለያየንበትን ነገር ማወቁ ለእናንተ ወይ አዲስ ለተዋወቅነው ሰው እናንተ ትሪት ያደርግሃል።
ዘልዬ ወደ መለያየታችሁ ሄድኩኝ። ያው ስለ ፍቅራችሁ ትንሽ ባወራሽ ደስ ይለኛል። ማለት እንዴት ነው የተዋወቃችሁት? ምን አይነት የፍቅር ጊዜ ነበራችሁ? ምናምን ምናምን የሚለውን ብትነግሪኝ እውነት በጣም ደስ ይለኛል።
ይሄ ነገር ማስታወስ አልፈልግም፣ ግን እንዴት መሰለህ የተለያየ ነው። በቃ እሱ ገንዘብ የለውም። በአጭሩ እሱ ገንዘብ ስለሌለው ነው የተለያየ ነው።
እንዴት?
ገንዘብ የለውም ማለት Save አያደርግም።
እና ባይኖረውስ?
ችግር አለበት save ያለማድረግ።
ያው ከምትወደው ሰው ጋር ደግሞ ብዙ ነገር ታስባለህ፣ ብዙ ነገር ያስፈልግሃል፣ ብዙ ነገር ትፈልጋለህ።
ትክክል ነሽ።
ያን ነገር ሊያሟላልኝ ስላልቻለ ተለያየ።
ለምሳሌ ማለት ይሄን ያህል ስራ አይሰራም ነው ወይስ?
ይሰራል፣ ግን ደግሞ save አያደርግም፣ ገንዘብ የለውም። እኔ በማስበው ልክ በምፈልገው ልክ አይደለም።
ገንዘቡ የሚሰራው ስራ ገንዘቡ በቂ አይደለም ለአንቺ?
በቂ ሆኖ ሳይሆን እንዴት ነው ማነሱ አይደለም፣ ግን ደግሞ እኔ እንደማስበው ወይ እንደምመኘው አይነት ኑሮ ሊያኖረኝ አይችልም።
Okay ግን ስራ ይሰራል፣ ያው ግን እንደ ማንኛውም ሰው ያኖርሻል።
በዛ ተለያየሁት። እሱማ ግን ደግሞ እኔ እንደምፈልገው አይደለም። እሱ ለእኔ በቂ አይደለም።
Okay ለአንቺ በቂ አይደለም። ለአንቺ ምንድን ነው? እንዴት ነው አንቺ የምትፈልጊው? እንዴ ማለት እንዴት ነው አሁን አንቺ እኔ አሁን የኔ ፍቅረኛ ብትሆኚ አንቺ ማለት እንዴት ነው treat እንዳደረግሽ የምትፈልጊው?
እሱን ቀስ እያለ እንግዲህ ብዙ አለ ብዙ የምፈልጋቸው ነገሮች ይኖራሉ።
አይ አይደለም፣ ያው እስኪ ለምሳሌ
በየሁሉም ነገር አሁን እኔ የራሴ ቤት እንዲኖረኝ የምፈልገው።
Okay መኪና፣ ቤት ምናምን እንዲኖርሽ ትፈልጊያለሽ?
አዎ እነዛን ነገሮች እፈልጋለሁ እንጂ በደንብ አዎ።
Okay እሱንም እኔ እንዳሟላልሽ ነው የምትፈልጊው? ለምን እንዴ?
የባልነት ድርሻ እኮ ይሄ ነው። የባልነት ድርሻ እኮ ነው ይሄ።
የባልነት ድርሻ ነው።
አዎ በደንብ።
ኧረ በስመ አብ የሚገርም ነው እውነት። እኔ እንጃ።
አዎ እንደ ሁሉም ነገር ማሟላት መቻል አለብህ እኮ። የእኔ ፍቅረኛ መሆን ከፈለክ ደግሞ እኔ የምፈልገውን ነገሮች ሁሉ ማሟላት መቻል አለብህ። ያለበለዚያ መሆን አንችልም ማለት ነው።
የሚገርም ነው።
እሺ አንተስ?
ያው እኔ ፍቅረኛ አለኝ።
በእውነት?
በእውነት ፍቅረኛ አለኝ፣ ግን ያው ብዙም አንገናኝም።
ደስ ይላል። እንዴት ማለት?
ማለት
እዚህ ሀገር አይደለችም?
አይ እዚህ ናት፣
ታዲያ?
ግን ያው ብዙ ትወጣለች ወደ ውጭ አሜሪካ ምናምን ያልኩሽ አሁን እሷ ነች፣ ሆስተስ ነች።
Okay።
እና አሜሪካ ምናምን ስትሄድ እቃ ምናምን ይዛልኝ ትመጣለች እና እሷ በምታመጣው እቃ ነው እሱን ነው የምሸጠው።
የምርህን ነው?
አዎ ግን ብዙ የሆነ ውስጤ ጥርጣሬ አለ እሷ ላይ።
እንዴ አንተ ማስተዳደሯ ሳያንስ ደግሞ ጭራሽ ጥርጣሬ አይከብድም?
አዎ የሆነ ጥርጣሬ አለ።
እንዴ እሷ እኮ ናት።
ማለት ስለ አስተዳደረችኝ cheat ማድረግ አለባት እንዴ?
አይደለማ እንዴ
ደግሞ አስተዳደረችኝ ማለት አይደለም፣ ብሩን እኮ እሰጣታለሁ እኮ ብታመጣልኝም ብሩን እሰጣታለሁ።
ቢሆንስ? No እንደዛማ
ከእሷ ምንም የምታወጣው ብር የለም እኮ። እኔ እኮ የራሴን ብር ሰጥቻት ነው ሄዳ ይዛልኝ የምትመጣው። እሷ መንገዷ ነው።
አአ እንዴ እንደዛማ
እንዴ። አይ እሷ ማስተዳደር አይባልም ይሄ። ማስተዳደር የሚባለው እሷ ራሷ ከፍላ።
መቻቻል ነው። ይሄ መቻቻል ነው።
አይ ያው ምንም የሆነ የምትከፍለው sacrifice ይኖራል። ያው እሷም
እንዴ
እቃዎቹን ለማምጣት ምናምን ምናምን ያው ነው እንጂ ሌላ ምንም እኮ።
ለነገሩ እናንተ ላይ ተግባባችሁት።
አንቺ ምን አገባሽ? ግን አሁን ስራሽን ሳትነግሪኝ ምንድነው ይሄን ያህል ስራሽ?
ዋናው እናንተ።
ዳይ ወደ ገደለው እና ስራሽ ማለት በጣም አጓጓሽኝ። አሁን ሁሉንም ነገር ተይውና ስራሽን ንገሪኝ።
ምን መሰለህ ስራዬ፣ አንዳንድ ባለሀብቶች አሉ።
እሺ።
ቅድም እንደነገርኩህ ሰው አገናኝሃለሁ ብዬ የለ?
እሺ።
ያው ግን መጀመሪያ እነሱ ከማገናኘቴ በፊት ከእኔ ጋር ጊዜ ማሳለፍ አለብህ።
ማለት
እንደ ቀብድ።
እንደ ቀብድ። Okay ቀብድ መከፍልሽ እሱ ነው። እሺ።
እና ያው አንዳንድ ባለሀብቶች አሉ፣ ከእነሱ ጋር ጊዜ ማሳለፍ የተለየ ነገር የለውም።
እሺ ለምሳሌ ማለት ምን አይነት ጊዜ እንዴት ማለት ምን አድርገሽ?
ያው ጊዜ ማሳለፍ ማለት እነሱን ማዝናናት፣ free ማድረግ፣ ከከተማ ውጪ ሊሆን ይችላል ሲወጡ አብሮ መውጣት።
Okay አብረሻቸው ነው የምትዞሪው?
አዎ አብሬያቸው enjoy አደርጋለሁ።
Okay ማለት አብረሻቸው እንጂ
ይሄን ነው የምሰራው። Enjoy አደርጋለሁ። አሁን ለምሳሌ ቅዳሜና እሁድ መውጣት ቢፈልግ ምናምን ያው ክፍያ መክፈል የሚችል ከሆነ ነው እንጂ ማንም ሰውማ አይደለም።
ማንም ሰው ቢሆን እሺ ማን okay ክፍያ መክፈል።
ይሄ ነው ስራዬ በቃ እነሱን enjoy ማድረግ ነው።
አይ በጣም አሪፍ ነው። እንትን ነው የምትሰሪው ማለት ነው። ይሄ ምንድነው አስጎብኚ ምናምን
እንደዛ ሳይሆን personally በለው።
ማለት
Personally እኔ ብቻ ሆኜ ነው ከእነሱ ጋር ጊዜ ላሳልፍ የምችለው።
እኮ ያው አስጎብኚ ማለት ነው።
ቀንም ሌሊትም ማለት ነው።
ቀንም ሌሊትም።
አዎ ቀንም ሌሊትም ሙሉ ከእነሱ ጋር ውዬ አድሬ ነው ከእነሱ ጋር እያሳለፍኩኝ enjoy እያደረኩኝ ማሳልፈው።
እንዴት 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 ቆይ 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 አልገባኝም። ማለት
እነሱ enjoy ማድረግ ነው የሚፈልጉት ነገር ማድረግ፣ ከእነሱ ጋር አብሮ መዝናናት ሊሆን ይችላል።
እኮ
በዛ ላይ ደግሞ security ያቸውን በደንብ አድርጌ ነው privacy የምጠብቀው።
እሺ
ለዛ ይሄን ፓኬጅ መጠቀም ከፈለክ።
ማለት ሁሉንም ሰው ነው አይ አይደለም፣ አሁን ንግግርሽ ብዙ አይነት ሆነብኝና የሆነ እሺ
ግራ አትጋባ እንግዲህ። እንዴ መሰለ ቅድመ ሁኔታዎች አሉ።
ማለት ለምሳሌ?
ለምሳሌ ያው የገንዘብ መጠን አለ እንስማማበት የምንችለው። በዛ ላይ ደግሞ አይደለም።
እኮ አስጎብኝ ያልኩሽ እኮ። እሺ።
አስጎብኚ ሳይሆን በገንዘብ እንስማማለን።
እሺ።
ከዛ በኋላ ከእነሱ ጋር ስሆን ሁሉም ነገር መሟላት መቻል አለበት፣ የምፈልጋቸው ነገሮች። ከዛ በኋላ ከሁሉም ሰው ጋር ሁሉም ነገር፣ ይሄ ትራንስፖርት ሊሆን ይችላል፣ የሆቴል ሁሉም ነገር እነሱ ናቸው የሚሸፍኑት።
ለምሳሌ?
ከዛ ውጭም የራሴ ክፍያ ይኖረኛል።
Okay፣ ማለት አሁን መኪና አለሽ አንቺ የምታስጎበኝበት፣ ማለት ይዘሻቸው
የራሳቸው መኪኖች አሏቸው።
እኮ ታዲያ ምንድን ነው አንቺ የምትሰጪው ነገር አልገባኝም።
የእኔ አገልግሎት ከእነሱ ጋር ጊዜ ማሳለፍ ነው። አብሮ ማደር ሊሆን ይችላል፣ አብሮ መዋል ሊሆን ይችላል።
እንዴት አብሮ ማደር?
አብሮ ማደር ነው። አሪፍ ጊዜ ማሳለፍ ከእነሱ ጋር።
አልገባኝም። እኔ እያምታታሽኝ ነው። ማለት አብሮ ማደር ስትይ ማለት ከእነሱ ጋር እነሱ ቤት ማለት እነሱ Guest house አሁን ሆቴል ይዘው ከእነሱ ጋር ሆቴል አንድ ላይ ታድሪያለሽ?
ሳይሆን የሚፈልጉት ቦታ ላይ። አሁን
አንድ አልጋ ላይ?
እንደዛም ከዛ ውጭ ከከተማ ወጣ እንላለን።
እኮ አንድ አልጋ ላይ ነው የምታድሪው?
አዋ፣ ያው እነሱ የሚፈልጉትን ነገር ማድረግ ነው። በዛው ልክ ነው ደግሞ ገንዘቡም ክፍያውም በዛው ልክ ነው እንግዲህ።
ስለዚህ ምንም ነገር Okay። ስለዚህ እነሱ የሚፈልጉትን ያደርጉሻል።
በደንብ፣ ያው ስራ ነው። ስራ ስለሆነ የምጠይቀውን ያህል ጠይቄ ተስማምቼ ግማሹን ተቀብዬ እገባለሁ፣ ግማሹ ደግሞ ስራው ካለቀ በኋላ። እና እንደውም በጣም በጣም ደግሞ ከተዝናኑ plus ም ይደረግልሃል።
Tip ምናምን አለው?
በደንብ፣ እና በዛ ሁሉ አንተ ራስህን ነፃ ነው የምታደርገው።
ስለዚህ ይሄ ማለት ምንድነው? ምንድነው ይሄ ማለት sugar ነው የሚባለው መሰለኝ ማለት።
አዎ ማለት ይችላል። ግን ደግሞ አብዛኞቹ ይሄ sugar የምትለው young ሲሆኑብህ ነው እንጂ ከነዚህ ጋር ወጣቶች ናቸው። ራሳቸውን enjoy ማድረግ የሚፈልጉ ወጣቶች ናቸው። እኩዮችም ሊሆን ይችላሉ። ግን ብዙ አይነት ሰው ነው በእርግጥ። ግን ያው እንደዛ እንደዛ አይባልም ብዬ ነው።
አይ የሚገርም ነው ማለት እኔ
በጣም አሪፍ ስራ ነው ከምል በላይ።
ግን እንደዛ ምትሰሪ ምናምን አትመስይም። እንዲህ ስትታይ አቋምሽ ምናምን።
ልክ ነው። ብዙ ሰው አይመስለውም። ያው እንዴት ነው ስራ ላይ ስትሆን ነው እንጂ ከዛ ውጪ ራስን ማሳየት ነው፣ ጥርጣሬ ውስጥ ማስገባት ነው የሚሆነው። እሱ ውስጥ መግባትም አልፈልግም።
የምትገርሚ ነሽ። ኧረ በለው።
ስለዚህ ስራ እንደ ስራ ስራ ነው። ኑሮ ሲሆን ደግሞ እንደ ኑሮ ኑሮ ነው አይደለም?
ትገርሚያለሽ።
እና ለዛ ነው ያልኩ። ከፈለግክ አሁን ከእነሱ ጋር እንዳገናኝ ከፈለክ ያው የመጀመሪያውን ስራ አብረን መስራት እንችላለን ከኔ ጋር።
እሺ።
ይሄን
Okay፣ ፓኬጁ ያልሽኝ
ይሄን ስራ ከኔ ጋር ሰርታ ከዛ በኋላ ከፈለክ ከሰዎች ጋር ላገናኝ እችላለሁ።
ማለት ይሄን ስራ ከኔ ጋር ሰርታ
አብረን ጥሩ ጊዜ አሳልፈን አገናኝሃለሁ ከእነሱ ጋር።
የሚገርም ነው።
በባዶም ገንዘብ መቀበል ስለማልፈልግ ነው። ለዛ ነው ዝም ብዬ ገንዘብ መቀበል ስላልፈለግኩ ነው።
እንዴ እኔ መች ልስጥሽ አልኩሽ?
እኮ ከሰዎች ጋር መገናኘት ትፈልጋለህ አይደል?
እሱማ እፈልጋለሁ። ያው ጥሩ ጥሩ ሰዎች ቢያጋጥሙኝ ደስ ይለኛል።
ታዲያ? ታዲያ አጋጣሚ መጠቀም ነው እንግዲህ።
እኮ ያው አጋጣሚውን ለመጠቀም
እና በጣም ጥሩ አጋጣሚ ነው።
ምን ችግር አለ? እንደ አጋጣሚ መጠቀም አይፈልጋለን።
በደንብ እንግዲህ።
ስለዚህ አሁን አንቺ እያልሽኝ ያለሽው ቀብዱ
እና እዚህ መጨረስ እንችላለን ስራው ከሆነ ካልነበረ እዚህ መጨረስ እንችላለን ስራው እዚህ መኪና ውስጥ።
የት? ክፍት እኮ ነው እኮ ይታያል እኮ የሚያልፍ ሰው ምናምን ያያል።
ምን ችግር አለ? በቃ እሺ፣
ግን ምንድን ነው ግን የምንጨርሰው?
የፈለከው ነገር ነው።
ለምሳሌ የፈለኩት
ከፈለክ ከዚህ ሴክስ ማድረግ እንችላለን፣ መዝናናት እንችላለን። ካልሆነም ደግሞ ነገ ከነገ ወዲያ ተቀጣጥረን ደግሞ ማድረግ እንችላለን።
የምርሽን ነው?
ምንድን ነው?
ታደለሽ ማለት እንዴት ምንም አልመሰለሽም? በ confidence እንደዚህ የምታወሪው?
ምንም ማለት አይደለም እኮ ስራ አይደለ እንዴ?
እሱማ ስራ
ከሰዎቹ ጋር መገናኘት ትፈልጋለህ አይደል?
እሱማ እፈልጋለሁ።
ታዲያ?
ለምን አልፈልግም እንዴ? በጣም ነው እንጂ የምፈልገው።
ታዲያ
እንዴ እንዴት አሁን እኔ እንደውም እኮ እንደዚህ አይነት ሰው እኮ ባገኝ እኮ የበለጠ እኮ የተሻለ ይሆንልኛል። እኔም እንደው
በደንብ ብዙ አታስብ ደግሞ።
አይ እንትን ነው ታውቂያለሽ፣
አታስብ፣ ምንም ማለት አይደለም።
ግን እንትን ነው ምን መሰለሽ፣ ቀብድሽ አሁን እዚህ ሴክስ እናደርጋለን ያልሽ
ምን ችግር አለው? ከዛ የከፈልከኝ ክፍያ ከከፈልከኝ በኋላ ሰው ቃል ከነሱ ጋር እንደውም next week ይመጣ ሰውዬ አለ።
እ?
ከከተማ ውጭ ነው ያለው።
ስለዚህ እሱ እንደውም ምንም ላገናኝ እችላለሁ። በአካል ቀጠሮ ስለያዝን ከኔ ጋር ከእሱ ጋር ስንገናኝ ላገናኝ እችላለሁ።
ምትገርሚ ነሽ። ግን የምር እንደዚህ አሁን ለሚያይሽ ሰው ምናምን ማለት ነው እንደዚህ አይነት ነገር የምታደርጊ ጭራሽ አትመስይም።
ሀሳቤ ካልተስማማ ልክ ነህ። ሰውን በእይታ አይገመትም።
አይ normal እንደዚህ አሁን አቋምሽ ምናምን ሲታይ እኔ አሁን እንደዚህ አይነት ሰው የሚያገኙ ምናምን የ sugar ምናምን የሚባል ነገር እንትን የሚሉ ሰው ሴቶች ምናምን ሲባል በቃ ቂጣቸው ትላልቅ ወይ አቋማቸው ምናምን በቃ ረጃጅም የሚያማምሩ።
እሱስ ልክ ነህ። በነገራችን ላይ እንደውም በጣም አብዛኞቹ ግን እንደዚህ አይነት ፍላጎት የላቸውም። ቀጠን ብትልላቸው እንደፈለጉ ለማድረግ ስለሚመቻቸው እኛን ነው የሚመርጡት።
Okay፣ ቀጠን ሴቷ ቀጠን ብትል እንደፈለጉ ለማድረግ ይመቻቸዋል።
ይመቻቸዋል። ለዛ እንደውም በጣም ነው የሚፈልጉት።
ይሄ ማለት እንዴት ነው? እንደፈለጉ በቃ
እኔ መሰለህ በቃ እንደፈለገ ያገላብጡናል፣ ለመያዝ እንመቻቸዋለን ምናችንም።
Okay፣ ቀጠን ስትይ?
አዎ፣ እንደፈለጉ ነው የሚያገላብጡ። ለዛ እንመቻቸዋለን። እንደውም
የበለጠ interested ይሆናሉ።
በደንብ በደንብ በደንብ።
Okay፣ አይ ገባኝ። እስካሁን አልገባኝም ነበር።
እና ይሄ ይመስላል ስራ ይሄ ነው እንግዲህ።
Okay፣ ስለዚህ እንደየሰው ይለያያል፣ እንደየሰው ፍላጎት የሆነ ረጅም አቋሟ የሚያምር ምናምን ግዴታ መሆን የለበትም ማለት ነው።
ብሎ ነገር የለም። እንደውም እያልኩ እኔ እንደውም ብዙ ጊዜ አብሬያቸው ከማሳልፋቸው ወንዶች እንደውም በጣም ነው የሚመቻቸው ቅጥነቴ።
ግን ምንድን ነው ምክንያትሽ? ማለት እንደዚህ አይነት ስራ እንድትሰሪ ያደረገሽ?
እሱ ምን ያደርግልሃል? እንግዲህ ስራዬን ነገርኩህ፣ ፍቅረኛ ያለሽ ያልከኝ፣ ብዙ የድሮ ታሪኬን አስወራኝ። ይሄንማ አላወራም። እንዴ ደከምከኝ እኮ በባዶ በባዶ ስላለፈ ስላለፈ ወይ ስላልሰራው ዝም ብለህ አደረገኝ እኮ።
አይ ማለት እኮ እሺ የተወሰነ ብር እሰጥሻለሁ።
የምልህን ትከፍለኛለህ።
የምልህን ምን ያህል ነው የምትይው?
እሱም ማለት አይደለም ብዙም አያስደነግጥም ከስራ አንፃር።
አይ ምን ያህል ነው? ያው እኔ ያው ምንም ስለማናረግ።
ዝም ብሎ ብቻ ለማውራት።
አዎ ለማውራት ብቻ።
እኔ ምን ብሩ የምትከፍለኝ ስላወራን ብቻ ነው?
እ
ስላወራን ብቻ ነው ብሩ የምትከፍለኝ?
ያው ማለት አዎ እኔ ሌላ ነገር አላሰብኩም።
እንዴ በል በል በል፣ እኔ አልፈልግም እንደዚህ አይነት ነገር። እንዴ በባዶ ያደረግከኝ ይበቃኛል። አልፈልግም።
እ
ወይ ስራ ልስራ፣ ያለበለዚያ ደግሞ ልሂድበት። እንደውም በጣም ደክሞኝ ነው የመጣሁት ሲጀመር። በዛ ላይ ተበሳጭቻለሁ። አንተ ላይ ይበልጥ አታበሳጭ አሁን ላይ።
እንዴት?
እንዴ ወይ ስራውን እንስራ፣ enjoy እናድርግ። በዛ ላይ በጣም ደብሮኛል። ስለዚህ ቦታ ቀይረን ወይ ፈታ እንበል። እንደውም በቃ ወደ ቤት እንሂድና ልብስ ቀይሬ እንውጣ። በጣም ደብሮኛል።
ማለት
በዛ ላይ ደግሞ አንተማ ምንድን ነው ማለት ምናምን ምናምን እኮ የሚያስብል ነገር የለውም። በቃ ፈታ እንበል።
እኮ ስለዚህ በቃ ሄደን በቃ እንጋደም ማለት ነው። አይ አሁን እሺ ንገሪኝ፣ አሁን ንገሪኝ እኮ አሁን ምን ያህል ብሩን ንገሪኝ እና ያው እንደተባባልነው እንትን ነው።
አሪፍ ጊዜ እናሳልፋለን ያልኩህ እኮ። ችግር የለውም በቃ ስለ ብሩ።
ንገሪኝ። ስለ በምክንያት ወደዚህ ስራ እንደገባሽ ንገሪኝ።
እሱን እየተዝናናን ነው የምነግርህ። እንዴ እንደዚህ በባዶማ አልነግርህም።
እ እኮ ልክፈልሽ አልኩሽ እኮ ለሱ።
እንደዚህ በባዶ አልነግርህም። እየተዝናናን ሳይሆን በደንብ እየተዝናናን ደግሞ ቢሆን more አሪፍ ነው።
እ
እየጠጣን እናውራ።
እየጠጣን እናውራ።
እቤት አድርሰኝና ቀሪ ልምጣ።
እኔ እኮ አሁን ምን መሰለሽ፣ አሁን ይኸውልሽ የበለጠ እኔ አሁን ተመችተሽኛል by the way፣ ግን ያው ምክንያትሽን ማወቅ ፈለኩኝ። አሁን በአንቺ ንግግር ምክንያትሽን ማወቅ ፈለኩኝ።
እኔም እኮ ስለተመቸኝ ነው አይደለ እስከዚህ ሰዓት ማውራ።
ገባኝ እሱ።
ስለዚህ እና ታዲያ?
ስለዚህ ማለት ነው ይኸውልሽ እኔ አሁን እያልኩሽ ያለሁት ምንድነው፣ በጣም ተመችተሽኛል፣ በጣም interested ነኝ ባንቺ። ስለዚህ በቃ ጉዳዩን በምን ምክንያት ወደዚህ እንደገባሽ ንገሪኝ። ትንሽ የተወሰነ ብር ልክፈልሽ፣ እንዝናናለን።
ቃል ነው።
ችግር የለም።
Promise?
አዎ።
ትልኝ
አይ ያው ኧረ አንቺ ደግሞ አይ ለምን ዋሽሻለሁ?
መጣልኝ። ልትዋሻኝ ነው ማለት ነው። ልትዋሻኝ ነው።
No፣ አይ አልዋሽሽም።
ታዲያ?
ምን ችግር አለው እንዴ? ደግሞ ለመዝናናት የሰው ልጅ አይደለ እንዴ? እንዴት መዝናናት አልወድም እንዴ?
በጣም አሪፍ። እንግዲህ ልንገርህ፣ ወደ ስራ የገባሁት ያው በነበረብኝ case ነው። ማለት ገንዘብ በጣም እጥረት ነበረ በ family ውስጥ።
እሺ።
እናም እንግዲህ ገንዘብ ግዴታ ማግኘት ነበረብኝ ለራሴ ስል።
እሺ።
ለራሴ በዛ ላይ family መጠየቅም ብዙም የሚያስደስተኝ ልጅ አልነበርኩም በፊት ላይ።
Okay።
ከዛ እንደ አጋጣሚ ሆኖ በዙሪያ ይሄንን ስራ የሚሰሩ ሰዎች ነበሩ በደንብ ማለት ነው።
እሺ።
እና እኔም ደግሞ በፊት ላይ አገናኝ ነበር፣ አገናኝ ነበር ሴቶችን።
Okay እሺ።
እና አገናኛም ነበረ። ከዛ በኋላ ያው ከሆነ ጊዜ በኋላ የምትሰራበትን ነገር ነው። ስለዚህ ተካተትኩበት ማለት ነው። ባጭሩ ይሄን ይመስላል።
ማለት አይ ትክክለኛው reason ሽን ነው እኔ የፈለግኩት፣ ማወቅ የፈለግኩት ምንድነው?
ስለዚህ አሁን
በቃ ወደዚህ ስራ እንድትገቢ የገፋፋሽ ነገር?
የገንዘብ እጦት ነው።
የገንዘብ እጦት
ሊሆን ይችላል። ታዲያ እንዴ ሰው ልጅ መቼስ ከገንዘብ ውጪ ምንም የሚያስፈልገው ነገር የለም አይደለ? እዚህ ዓለም ላይ ለመኖር።
ትክክል ነው። አይ ብዙ ነገር አለ እንጂ ማለት ገንዘብ ብቻ ህይወት ሊሆን አይችልም።
ስለዚህ ገንዘብ እጦት አሀ ነው እንጂ።
አይ
ገንዘብ እስካለ ድረስ ህይወት አለ፣ እስትንፋስህ አለች።
አይ ተይ እንደዚህ የሚባል
እኔ በእንደዚህ አይነት ነገር አላምንም። በነገራችን ላይ በቃ ገንዘብ እስካለክ ድረስ አለክ ነው። ስለዚህ በገንዘብ እጦት ነው የገባሁት። አሁን ላይ ደግሞ ይመስገን በደንብ አለኝ፣ በደንብ እየሰራሁ ነው።
የሚገርም ነው። ያው ያልጠበቅኩትን ነገር ብትነግሪኝም ግን የሚገርም ነው በጣም እውነት።
ምንም የሚያስገርም አይደለም።
ኧረ ያስገርማል፣ በጣም ያስገርማል እንጂ።
መገረም ከፈለክ እንግዲህ ያው።
ግን እሺ አሁን ለምሳሌ እንዴት ነው ማለት ለገንዘብ በጣም እንደዚህ ፍቅር ይኖርሽ ማጣት ነው?
በደንብ።
ማጣት ነው እንደዚህ ያደረገሽ?
በጣም የሆነ ሰዓት ላይ በጣም እየነገርኩ ነው። በቃ በጣም ገንዘብ ያስፈልገኝ ነበረ።
እሺ።
በጣም ከምልህ በላይ ነው።
ማለት family ምናምን የለሽም?
እንደነገርኩ ነው። ይሄ ከ family መጠየቅ ያስደስተኝ። በዛ ላይ ደግሞ family ዎችም እስከዚህ ያላቸው የሚባል አይደለም።
እኮ። ስለዚህ ታዲያ ብዙ ስራ መስራት ትችይ ነበር እኮ ታዲያ ወደ እንደዚህ ራስሽን
ለምን ራሴን አልፋለሁ ተቀጥሬ?
እንደዚህ ማይሆን ንግድ ውስጥ ከመክተት።
አይ እንዴ ተቀጥረህ በወር ከሚሰጥህ ይልቅ እኮ እዚህ በአንድ ቀን የ6 ወር ደሞዝ ጨርሰህ ትመጣለህ። ቢያንስ እንኳን በወር አምስት ስድስት የሚከፈል ከሆነ እዚህ እኮ በአንድ ቀን ጨርሰህ ትመጣለህ አይደለ? እንደውም በጣም አሪፍ ስራ፣ በነገራችን ላይ በጣም የሚስማማ ስራ ነው። እንዴት ታደርጋለህ? ከከተማ ከተማ ትሽከረከራለህ። በጣም አሪፍ ስራ ነው።
ስለዚህ በዚህ አይነት ከብዙ ወንድ ገብተሻል ማለት ነው።
በጣም በጣም ብዙ።
ግን ምን አይነት ወንድ ነበር የሚያስደስትሽ?
ወይ ሁሉ።
ማለት በቃ ከስራው በተጨማሪ ያው በዛ ጋር የምታሳልፊው ጊዜ በጣም ደስ ይልሻል። ምን አይነት ወንድ ይመችሻል?
ምን አይነት ልበል፣ ወጣቶች በጣም አስቸጋሪ ናቸው። ግን ሽማግሌዎች አሪፍ ናቸው። ሽማግሌዎች ልምድም አላቸው። በዛ ላይ ደግሞ ደስ ይላሉ፣ ይረዱሃል።
እንዴት?
የሆነ ሰዓት አሳልፈህባቸው እንኳን ብትሄድ ይረዱሃል። እንደ ገንዘባቸው አይደለም የሚያስቡት።
ሽማግሌዎች?
አዎ፣ ማለት ገንዘብ ስለከፈሉ ብቻ በሰዓት መገኘት አለብህ ምናምን ምናምን ብሎ ነገር እነሱ ጋር የለም። በቃ መምጣትን ነው የሚመለከቱት። ግን እነዚህ ወጣት ምናምን የምትላቸው ከሆነ በገንዘባቸው ስለሆነ በሰዓታቸው መገኘት መቻል አለብን። ትንሽ እዚህ ስራ ላይ በጣም ብዙ ነገሮች ይኖራሉ።
Okay።
ያው ግን ደስ ይላሉ ሽማግሌዎች፣ more በጣም የምወዳቸው ነው በጣም ሽማግሌዎች በጣም ደስ የሚሉ በጣም ይመቹኛል እነሱ።
ገባኝ። አይ የሚገርም wow፣ የበለጠ ከእነሱ ጋር ጥሩ ጊዜ አሳልፈሻል ማለት ነው።
በደንብ። እናም እንግዲህ እንዳልኩ ከእነሱ ጋር በደንብ አስተዋውቅሃለሁ።
አዎ፣ ከእነሱ ጋር ብዙ ነገር አሳልፈሻል ማለት ነው።
አስተዋውቅሃለሁ።
ያው ግን እኔ አሁን መቀጠል አልችልም ማለት ከአንቺ ጋር የሆነ ነገር ማድረግ አልችልም።
ስለማውቃቸው።
ምክንያቱም ምን ይኖርብሽ ምን ይኖርብሽ አላውቅም።
አይ ለዛ
ከብዙ ወንድ ጋር ወጥተሻል።
አአ ሁላችንም ጤንነታችንን አረጋግጠን ነው።
ማለት እንዴት ነው የማልሰጋው? ከብዙ ወንድ ጋር ወጥተሻል።
እሱማ ሰው ግን ደግሞ እንዳልኩ ነው። መጀመሪያ ሁላችንም ምርመራ ምናምን እናደርጋለን። ማለት እነዚህ ይሄንን ቢዝነስ የሚጠቀሙ ሰዎች ይሄን ማስረጃ መጀመሪያ አቅርበው ነው ወደዚህ ሰዎች የሚያገናኟቸው።
ስለዚህ ይሄ ማለት ምንድነው? ተመርምረው ምናምን ነው
ጨርሰው ሁሉን ነገር ጨርሰው ነው ከኔ ጋር የሚገናኙት። እኔም እንደዛ።
ስለዚህ እኔ ደግሞ ያው እኔ አልተመረመርኩም። አሁን በሽታ ይኖርብኝ አይኖርብኝ የምታውቂው ነገር የለም።
ምንም ማለት አይደለም እኮ ኮንዶም መጠቀም እችላለሁ።
ቢበጠስስ?
እንዴ ምን አሳሰበ እሱ?
እንዴት አያሳስበኝም?
እንዴ ምን ያሳስብሃል? የሚያሳስብ ነገር ሆኖ ነው?
አዎ በጣም ያሳስባል እንጂ እንዴ የሆነ ነገር ቢፈጠርስ ማን ያውቃል?
ምንም ማለት አይደለም።
የሆነ ነገር ቢኖርብኝ ወይ አንቺ ጋር የሆነ ነገር አንቺ ጋር ቢኖርስ? እንዴ?
ምንም ማለት አይደለም።
ኧረ ነው እንጂ።
እንዴ ቆይ ይሄ ሁሉ ከኔ ለመሸሽ ነው? ይሄ ሁሉ ነገር ከኔ ለመሸሽ ነው?
ማለት መሸሽ ምናምን ምን አመጣው? መሸሽ ሳይሆን
ታዲያ ምን አስፈራ? ፍራቻ ምን አመጣው?
አይደለም። ይኸውልሽ አሁን ይኸውልሽ መሸሽ ምናምን ሳይሆን አሁን እኔ ወደ መሸሽ አልሄድኩም፣ ግን ምንድነው ለምን?
ለምን ቀላል ነገር እኮ ለምን ታስባለህ? እስከዚህ ቀላል ነገር እኮ ነው።
እንዴ ለምን አላስብም? በደንብ ላስብ እንጂ እንደው
ቀላል ነገር እኮ ነው። የሚያሳስብ ነገር ሆኖ አይደለም።
ኧረ ያሳስበኛል። እኔ በጣም ነው የሚያሳስበኝ። እንዴት አያሳስበኝ? አሁን ወደ ገደለው ስንገባ እሺ፣ ለማንኛውም እኔ ብዙም interest አይደለሁም አንቺ ግን
ማለት እንዴ?
ማለት በቃ ያው ከአንቺ ጭራሽ sugar ምናምን ነው የምታጫውቺው እና ምክንያትሽም የሚጨበጥ ምክንያት አይደለም።
ታዲያ ስለዚህ ከእኔ ጋር ጊዜ ማሳለፍ አልፈልግም ማለት ነው።
አይ አባባሌ ምንድነው መሰለሽ፣ የሆነ ቸግሮሽ እንኳን ቢሆን ስራ ለመስራት መሞከር፣ ሌላ ስራ ለመስራት መሞከር ነበረብሽ። አንቺ እኮ ጭራሽ የሆነ ስራ ነው እኮ
እኔ እንድትመክረኝ አልፈልግም።
እ
እንድትመክረኝ አይደለም። ስለዚህ ከእኔ ጋር ጊዜ ማሳለፍ አልፈልግም ማለት ነው።
አልፈልግም።
ታዲያ ምን ትጠብቃለህ?
እ
ታዲያ ምን እጠብቅሃለሁ?
አዎ በቃ እንደዚህ አይሻልም? በሰላም ችግር የለም።